ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። ያው የሀገራችን ልጆች የእኛንም መለያ ለብሰው ለሌሎችም ሀገራትም ቢሆን ተሰልፈው በፓሪስ እንደሚነግሱ ይጠበቃል። ለተለያዩ ሀገራት የሚወዳደሩ በርካታ ትውልደ ኢትዮጵያውያን ስፖርተኞች በፓሪስ ኦሎምፒክ ደምቀው እንደሚታዩ ይጠበቃል። ከነዚህ መካከል ስለ አንዷ እንነግራችኋለን። በሌላ መረጃ ደግሞ በአርሰናል፣ ቼልሲ እና ማንቸስተር ቤት አዳዲስ የዝውውር ወሬዎች አሉ ማለት ነው ለእግር ኳሱ አፍቃሪያን። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛችኋለን። ከመረጃዎቻችን ጋር መልካም ቆይታ። በኦሎምፒክ በእግር ኳስ ውድድር ማለት ነው ኢትዮጵያን ባትወክልም በፓሪስ ትደምቃለች ተብላ የምትጠበቅ አንዲት ወጣት አለች። አባቷ በአስራዎቹ የመጨረሻ እድሜ ክልል ውስጥ በነበረበት ሰዓት ነው በስደት ድንበር ተሻግሮ አሜሪካን ሀገር ሳን ፍራንሲስኮ ሳንዲያጎ ከተማ ኑሮውን የመሰረተው ማለት ነው። ጊዜው በኢትዮጵያ የዘመን ቀመር በ1970ዎቹ መጨረሻ አካባቢ መሆኑ ነው። እንግዲህ የዛኔው ወጣት እጇን ዘርግታ በተቀበለችው ምድር ሕይወት አንድ ብሎ ሲጀምር በሆቴል ውስጥ ተቀጥሮ በሳህን አጣቢነትና በአስተናጋጅነት ነበር ስራ የጀመረው። ከዓመታት በኋላም ተመሳሳይ የህይወት ጉዞ ካሳለፈችው ሌላኛዋ ኢትዮጵያዊት ጋር የጀመረው የፍቅር ግንኙነት እንግዲህ ወደ ትዳር አምርቶ ሁለት ልጆችን ማፍራት ችለዋል ማለት ነው። እየነገርናችሁ ያለነው እንግዲህ ስለ ቤተሰቦቿ ነው፣ ስለ እግር ኳስ ተጫዋቿ ማለት ነው። በፈረንጆቹ አቆጣጠር ነው እንግዲህ በ1997 እነዚህ ጥንዶች የመጀመሪያ ልጃቸውን ናትናኤልን ያገኙት ማለት ነው። ከ3 ዓመት በኋላ ደግሞ የዚህ መረጃ ዋነኛ ርዕሰ ጉዳይ የሆነችውን ድንቅ ብቃቷን ለዓለም ያሳየችውን ወጣት አፍርተዋል ማለት ነው። በ1991 በቻይና ምድር አንድ ብሎ መካሄድ የጀመረው የሴቶች ዓለም ዋንጫ አምና መካሄዱ ይታወቃል። ለዘጠነኛ ጊዜ በአውስትራሊያና ኒውዚላንድ ጣምራ አዘጋጅነት ነበር የተካሄደው። የቻናላችን ተከታታዮች እንደምታስታውሱት ከሐምሌ 13 ጀምሮ በ32 ብሔራዊ ቡድኖች መካከል በተካሄደው ውድድር አፍሪካን በናይጄሪያ፣ ዛምቢያ፣ ደቡብ አፍሪካና ሞሮኮ ተወክላለች። ሀገራችን ኢትዮጵያን በቀጥታ ውድድሩ ላይ አትሳተፍ እንጂ በዚያን ወቅት የአሜሪካ ሴቶች ብሔራዊ ቡድን አባል በሆነችው በዚች ባለታሪካችን ናኦሚ ግርማ አማካኝነት ተወክላ እንደነበረ ብዙዎቻችን ተመልክተናል። የ23 ዓመቷ ትውልደ ኢትዮጵያዊቷ የተከላካይ ስፍራ ተጫዋች ናኦሚ ግርማ የእግር ኳስ ሕይወት ጉዞም አስገራሚ ነው። ከላይ እንደነገርናችሁ ባለታሪኩ አቶ ግርማ ወደ አሜሪካ ከማቅናቱ በፊት ተወልዶ ባደገበት አዳማ ከተማ ለእግር ኳስ ልዩ ፍቅር ስለነበረው በከተማዋ አቧራማ ሜዳዎች እየተጫወተ ያሳልፍ እንደነበረ ነው በአሜሪካ አገር የሚዘጋጀው የስፖርት ኢሉስትሬተር መጽሔት ከዚህ መጽሔት ጋር ቆይታ ባደረገበት ጊዜ ያስረዳው። ይህ የእግር ኳስ ፍቅሩ ታዲያ በስደት ወደ ሄደበትም ሀገር ተሻግሯል። በሀገር አሜሪካ የራሱን የታዳጊዎች የእግር ኳስ ቡድን በመመስረት ጭምር ይህን የእግር ኳስ ጥሙን ለመወጣት ተፍጨርጭሯል። በካሊፎርኒያ ማለዳ ሶከር ክለብ የሚባል ቡድንን ማቋቋምና ታዳጊዎቹን ማሰልጠን ጀምሮ ነበር። ወዲያው ወደ አሜሪካ በሄደበት ወቅት ማለት ነው። በዚህ የታዳጊ ቡድን ውስጥ ነበር የአሁኗ ታዋቂ ትውልደ ኢትዮጵያዊት ተጫዋች የራሱ ልጅ ማለት ነው ናኦሚ ግርማ የእግር ኳስ ስኬት ጥንስሷን የጀመረችው በዚህ ክለብ ነው ማለት ነው። The US Sun የተሰኘው መገናኛ ብዙኃን ስለ ናኦሚ አስነብቧል። በዚህ መረጃው ለዚህ ደረጃ እንድትደርስ ትልቁን ሚና የተጫወተው አባቷ ነው ብሏል። እሷ ገና ታዳጊ እያለች ነበር አባቷ ያቋቋመው ክለብ መሰረት እንደሆናት ይሄው መገናኛ ብዙኃን ያተተው ማለት ነው። ይህ ቡድን ታዲያ በካሊፎርኒያ አካባቢ ለሚገኙ የኢትዮጵያ community አባል ለሆኑ ልጆች የእግር ኳስ ስልጠና የሚሰጥ እንደነበረና ማነው አቶ ግርማም ናኦሚን እንግዲህ አቶ ግርማ ገና በታዳጊነቷ ነበር ወደ ማሰልጠኛው ይዟት ሄድ የነበረው። ያኔ ነው እንግዲህ የታዳጊዋ ናኦሚ የእግር ኳስ ጉዞ አንድ ብሎ የጀመረው ማለት ነው። ናኦሚ ወደ ትምህርት ቤት ከገባች በኋላ ከትምህርቷ ጎን ለጎን ለእግር ኳስን አብራ ታስኬዳለች። ከሁለተኛ ደረጃ ጀምሮ እስከ ዩኒቨርሲቲ ባሉ ክለቦች ተሳትፎ ነበራት። ስትጫወትም በቃ ኮከብ ተጫዋች የሚሉት አይነት ክብርን ለማግኘት ነው እየቻለችው ማለት ነው። በየደረጃው በትምህርቷ በስነ ጥበብ ትምህርት በዲግሪ የተመረቀች ናት። እንግዲህ ናኦሚ አሁንም በ engineering ማስተርሷን እየተማረች የምትገኝ ጠንካራ ወጣት ናት። ባሳለፍነው የአውስትራሊያና ኒውዚላንድ የተካሄደው 9ኛው የሴቶች ዓለም ዋንጫ ውድድር ላይ በአሜሪካ ብሔራዊ ቡድን ውስጥ በቋሚ ተሰላፊነት መጫወቷን ተመልክተናል። የሳንዲያጎ ዌቭ ክለብ ተከላካይ የሆነችውና በአሜሪካ እግር ኳስ ውስጥ የዘመኑ ኮከብ ለመባል የበቃችው የ23 ዓመቷ ናኦሚ በዓለም ዋንጫው ላይ በብቃታቸው ትኩረት ከሳቡ ተጫዋቾች መካከል አንዷ እንደነበረች እናስታውሳለን። የአሜሪካ ሴቶች ብሔራዊ ቡድንን ወክላ ከ17 ዓመት፣ ከ19 ዓመት እንዲሁም ከ20 ዓመት በታች ለብሔራዊ ቡድኑ ተሰልፋ ተጫውታለች። 1 ሜትር ከ68 ሴንቲሜትር ነው የምትረዝመው። እንግዲህ ቅልጥፍናዋና የአጨዋወት ብቃቷን በጣም ያደንቁላታል። የእግር ኳስ ሕይወቷ ጠንካራ መሰረት የያዘው ገና ከ9 ዓመቷ ጀምሮ እንደነበር ይነገራል። በኋላም ከ2010 ጀምሮ ቡድኑ እስከፈረሰበት 2017 ድረስ የአካባቢውን የወጣቶች ክለብ ሴንትራል ቫሊ ክሮስፋይር ይባላል ይህ ክለብ፣ እሱን ተቀላቅላ ተጫውታለች ማለት ነው። በ2019 በኮሌጅ ቆይታዋ በኮሌጆች መካከል በተከናወነ የሴቶች ውድድር ላይ ቡድኗ ስታንፎርድ ካርዲናል ዋንጫ ሲያነሳ ቡድኑን እንግዲህ በአምበልነት የመራች ድንቅ ወጣት ናት ማለት ነው። በሰዓቱ በምርጥ 12 የተከላካይ ስፍራ ተጫዋቾች ስብስብ ውስጥ መካተት መቻሏን የአሜሪካ ኤምባሲ መረጃ ያመለክታል። ስለሷ ለማወቅ በበረበርንበት ሰዓት ይህንን መረጃ አግኝተናል። በመለስተኛ ደረጃ ትምህርት ቤት እያለች እንግዲህ ለ5 ዓመታት የጂምናስቲክ ስፖርትን ስትለማመድ የቆየችው ታዳጊዋ ናኦሚ ከ14 ዓመት በታች የአሜሪካ ብሔራዊ ቡድን ካምፕ ከተጠራች በኋላ ነበር ለብሔራዊ ቡድን የመሰለፍ ጉዞዋን እንግዲህ ሀ ብላ የጀመረችው። በ2020 የአሜሪካ እግር ኳስ ወጣት ምርጥ ሴት ተጫዋች ተብላም መመረጧን ሁላችንም እናስታውሳለን። በፈረንጆቹ አቆጣጠር ነው እንግዲህ ይሄ ቁጥር ማለት ነው። በ2021 በጉዳት ስኬታማ ጊዜን ባታሳልፍም በቀጣዩ ዓመት በአሜሪካ የሴቶች ሊግ ውድድር የዓመቷ ምርጥ ተከላካይ ተብላ ተመርጣለች ማለት ነው። የተከላካይ ክፍል ተጫዋች ናት እቺ ወጣት። በ2020 የአሜሪካ ሴቶች ብሔራዊ ቡድን የመጀመሪያ ጥሪ እየደረሳት ወቅት ነበር። አሜሪካ ኡዝቤኪስታንን ባሸነፈችበት ጨዋታ ለመጀመሪያ ጊዜ 90 ደቂቃ ተሰልፋ ትጫወታለች። የ2020 በሰሜን ማዕከላዊና ካሪቢያን ሀገራት ውድድር ላይ በተሳተፈውና አሰልጣኝ ላውራ ሃርቪ በምትመራው የአሜሪካ ከ20 ዓመት በታች ብሔራዊ ቡድን አሸናፊ ሲሆን ቡድኑን በአምበልነት የመራችው ይቺው ኢትዮጵያዊት ድንቅ ወጣት ናት ማለት ነው። በዛኑ ዓመትም የአሜሪካ እግር ኳስ ወጣት ምርጥ ሴት ተጫዋች ሽልማትን ማሸነፏ ይታወሳል። በስድስት ጨዋታዎች ላይም በመሰለፍ ሀገሯ አንድ ጎል ብቻ እንዲስተናገድባት ከመርዳቷ ባሻገር በኮሮና ምክንያት በተሰረዘው የዓለም ከ20 ዓመት በታች ሴቶች ውድድር ማለት ነው አሜሪካ እንድታልፍና ሜክሲኮን 4-1 አሸንፋ የውድድሩ ዋንጫ እንድታነሳ ትልቅ ሚና የተጫወተችው ናኦሚ ነበረች። ይህን ተከትሎም የአሜሪካ ምርጥ ወጣት ሴት ተጫዋች ተብላ ለመመረጥ በቅታለች። በ23 ዓመታት የሽልማት ታሪክም ሁለተኛዋ የተከላካይ ስፍራ ተጫዋች ሆናለች ማለት ነው። እንግዲህ በርካታ ሽልማትን ነው ያግበሰበሰችው። ገና በወጣትነቷ 23 ዓመቷ ነው እንግዲህ ይህን ሁሉ ክብር ስታገኝ ማለት ነው። በሰሜን አሜሪካ የሴቶች ሻምፒዮና ውድድር አራት ጊዜ ተሰልፋ መጫወት የቻለችው ይቺው ድንቅ ተከላካይ ናኦሚ የአሜሪካ ሴቶች ብሔራዊ ቡድን ለ2023 የፊፋ የሴቶች ዓለም ዋንጫና ለ2024 የበጋ ኦሎምፒክ እንዲያልፍ የራሷን አስተዋጽኦ አድርጋለች።
አሁን ላይ ለሳንዲያጎ ዌቭ ክለብ እየተጫወተች ነው የምትገኘው ናኦሚ ከክለቡ ጋር እስከ 2026 የሚያቆያትን ኮንትራትን መፈራረሟ ይታወሳል። ከስፖርቱ ጎን ለጎን በተለያዩ ማህበራዊ ጉዳዮች ላይ በተለይም በአእምሮ ህሙማን ላይ አተኩራ የምትሳተፈው እቺ ወጣት እስካሁን ለደረሰችበት ስኬት አባቷን ነው የምታመሰግነው። ናኦሚ እንግዲህ ስትናገር ሁሉም ነገር ያስተካከለልኝ አባቴ ነው፣ የኳስ ፍቅር እንዲያድርብኝም አድርጓል። በወቅቱ በማሰልጠኛ ማዕከሉ ውስጥ ስንሰለጥን ከነበርነው ህጻናት መካከል ከግማሽ በላዩ ለኳስ ያን ያህል ፍላጎት የነበራቸው አልነበሩም። ይሁንና አባቴ የኳስ ፍቅር በውስጤ ዘልቆ እንዲገባ ትልቅ ሚና ተጫውቷል ስትል ነበር ለእሷ እዚህ መድረስ አባቷ የነበረውን ትልቅ አሻራ ያስረዳችው ማለት ነው። እስካሁን በቃኘነው የናኦሚ የህይወት ጉዞም የምንረዳው ቁም ነገር የቤተሰብ ድጋፍ ምን ያህል ወሳኝ እንደሆነና ታዳጊዎች ከልጅነታቸው ጀምሮ እንደ ዝንባሌያቸው ድጋፍ ከተደረገላቸው ውጤታማ መሆን እንደሚችሉ ይቺ ኢትዮጵያዊት ድንቅ ኮከብ ታስረዳለች ማለት ነው። በሀገራችን ኢትዮጵያም ልክ እንደ ናኦሚ ሁሉ ተሰጥኦ ኑሯቸው ከቤተሰብ በቂ ድጋፍ ባለማግኘታቸው ብቻ ከመንገድ የቀሩ ብዙ ወጣቶች ይኖራሉና ይህንን እድል ያላገኙ ወጣቶች እንደዚህ አይነት እድል ቢመቻችላቸው ምን መስራት እንደሚችሉ ያሳዩናል። ስለዚህ ታዳጊዎች ከልጅነታቸው ጀምሮ በቂ ድጋፍ የሚያገኙበት ሁኔታ ካለ የሚፈለገውን ውጤት ማምጣት እንደሚችሉ ብዙዎች ይስማማሉ ማለት ነው። በተለይም በእግር ኳሱ ተሰጥኦ ላላቸው ታዳጊዎች የመጫወቻ ሜዳዎችን ማዘጋጀት፣ የታዳጊዎችን የአመጋገብ ስነ ልቦናና የጤና ሁኔታቸውን በአግባቡ ተከታትሎ መስራት ከተቻለ እንደ ናኦሚ ያሉ ወጣት ስፖርተኞችን በብዛት ማፍራት እንደሚቻልም በርካታ የስፖርት ባለሙያዎች ይስማማሉ። የጎት ስፖርት መልእክትም ይሄው ነው ማለት ነው። ከ100 ሚሊዮን በላይ ሕዝብ ያላት ኢትዮጵያ እንዴት ምርጥ 11 እግር ኳስ ተጫዋች ማውጣት ተሳናት የሚለው እንቆቅልሽ ምላሽ የሚያገኘውም በዚህ መልክ መስራት ሲቻል እንደሆነም የታዳጊዋ የህይወት ጉዞ ይነግረናል። በበጋና የክረምት ኦሎምፒክ ውድድሮች በርካታ የውድድር አይነቶች 592 አትሌቶችን የምታሳትፈው አሜሪካ በናኦሚ እንግዲህ በእግር ኳሱ ትወከላለች ማለት ነው። ዛሬ ጨዋታ አላት። እንግዲህ ናኦሚም ተሰልፋ እንደምትጫወት እቺ ድንቅ ኢትዮጵያዊ ወጣት ይጠበቃል ማለት ነው። እንግዲህ አሜሪካም በሜዳሊያ ሰንጠረዡ ቀዳሚ ደረጃ እንደምትይዝ ትጠበቃለች። ሀገሪቱ በውድድሩ 37 ወርቅና 34 ብር፣ 52 የነሐስ በአጠቃላይ 123 ሜዳሊያዎችን ልታሸንፍ እንደምትችል ነው የተገመተው። አሜሪካ በቅድመ ግምቱ እንደተመላከተው እንግዲህ በዘንድሮ ዓመት በሜዳሊያ ሰንጠረዡ የቀዳሚነቱን ስፍራ የምታገኝ ከሆነ እንግዲህ ለተከታታይ ስምንተኛ ዙሮች ነው ማለት ነው እንደዚህ አይነት በውድድሮች በርካታ ሜዳሊያ በመውሰድ ታሪክ የምታስመዘግበው። በተጨማሪም በ2021 የቶኪዮ ኦሎምፒክ ከነበራት የሜዳሊያ ብዛት በተጨማሪ 10 ሜዳሊያዎችን የምታገኝ ይሆናል ማለት ነው። እንግዲህ ተወልዳ ላደገችባት አሜሪካ ለምትሰለፈው ናኦሚ መልካሙን ሁሉ እንመኛለን ማለት ነው። በሌላ መረጃ አርሰናል፣ ቼልሲ እና ማንቸስተር ዩናይትድ በዝውውር ገበያው እየተሳተፉ ይገኛሉ። በእንግሊዝ በተለይ ማንቸስተር ዩናይትድ እና ቼልሲ የተጧጧፈ የተጫዋቾች ዝውውር ገበያ ውስጥ መሳተፋቸውን ቀጥለውበታል። አርሰናልም የዝውውር ገበያውን በመቀላቀል ሂደት ላይ እንደሆነ እየተመለከትን ነው። ባለፈው የውድድር ዓመት በሊጉ ከጫፍ ደርሰው ዋንጫውን በማንቸስተር ሲቲ መነጠቃቸው ይታወቃል። መድፈኞቹ በተለይ ትኩረታቸውን በሁለቱ የስፔን ተጫዋቾች ላይ አሳርፈዋል። እነዚህ ተጫዋቾች እንግዲህ የአምናውን ቁጭታችንን ይወጡልናል ማለት ቡድናችን ውጤታማ እንዲሆን ይረዱታል ብለው አስበዋል ማለት ነው። የማይክል አርቴታው ቡድን አማካዩን ሜሪኖን እና ኒኮ ዊሊያምስን የማስፈረም ፍላጎት እንዳላቸው ነው የሚታወቀው። ያው በተለይ ዊሊያምስን ለማስፈረም እንግዲህ ከባርሴሎና ጋር ትንቅንቅ ይጠብቃቸዋል ማለት ነው። ኒኮ ዊሊያምስን ባርሴሎና ለማስፈረም በእጅጉ ይፈልጋል። በተለይ ደጋፊዎቹ ከያማል ጎን ተሰልፎ እንዲጫወትላቸው ከሚፈልጓቸው ተጫዋቾች አንዱ እሱ በመሆኑ እንግዲህ ትልቅ ውድድር ይጠብቀዋል አርሰናል። ሚኬል ሜሪኖ አርሰናልን የመቀላቀል ከፍተኛ ፍላጎት እንዳለው መግለጹንም ነው ዘ ስታንዳርድ እንግዲህ የዘገበው።
የመሀልና ግራ የተከላካይ መስመር ተጫዋች የሆነው የቦሎኛው ሪካርዶ ካላፊዮሪ ሌላው የአርሰናል የዝውውር ሂደት ውስጥ የሚገኝ ተጫዋች ነው። በክረምቱ የዝውውር መስኮት በርካታ ተጫዋቾችን በማስፈረም ደግሞ እያየ ነው የምንገኘው ቼልሲ ነው። ቼልሲ ቪያሪያሉን ግብ ጠባቂ ፊሊፕ ጆርግሰንን ነው እንግዲህ ለማስፈረም ከፍተኛ ፍላጎት ማሳየቱ የተገለጸው። በተያያዘ ዜና ሰማያዊዎቹ የአትሌቲክ ቢልባኦውን ድንቅ አጥቂ ኢናኮ ዊሊያምስንም ለማስፈረም ከባርሴሎናና ፒኤስጂ ጋር እንዲሁም ከአርሰናል ጋር ፉክክር ውስጥ ገብተዋል ማለት ነው። ማንቸስተር ዩናይትድም ከጆሹዋ ዚርክዚ እና ሌኒ ዮሮ ፊርማ በኋላ ለተጨማሪ ዝውውር ገበያ ላይ ይገኛል። የጀርመኑ ኃያል ክለብ ባርሴሎና ማቲያስ ዲላይትን የመሸጥ ፍላጎት ማሳየቱ ለፈላጊ ዩናይትድ መልካም ዜና ሆኖለታል ማለት ነው። መረጃዎች እንደሚጠቁሙት ከሆነ ተጫዋቾችን ለማስፈረም ክለቦቹ ከስምምነት ላይ መድረሳቸው እየተሰማ ነው። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።